ቻናሉ እርግጠኛ ነኝ ካጠገብ ያለ ሰው ጋር ነው።
ቀን አይመሽም እንግዲህ እነሱ ቪዲዮ post እያደረጉበት ነው ብላለች ማለት ነው። ሂክማ ቻናሏ ተሰርቃለች። ነገር ግን ማን ሰረቃት? የእውነት ተሰርቃ ነው? እውነቱ ተናግሮ በመሸበት ማደር የሚባል ነገር አለና እውነቱ ነግራችኋለሁ። እስከ መጨረሻ አዳምጡ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ከስንት ቀን መጥፋት በኋላ ዛሬ መጥቻለሁ ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። ሌሎቻችሁን ካያችሁ አይቀር አይከፈልበትም፣ like subscribe አድርጉኝ ማለት ነው። የምሬ ነው። እስኪ ቢያንስ ማለት ነው 15,000 በትንሹ ማለት ነው። ወይስ እንደ ሌሎቹ ዝም ብዬ መጨለል አለብኝ ግዴታ? ሰው በቃ ካልጨለለ እንግዲህ subscribe አይደረግም። በነገራችን ላይ እያደረጋችሁ ነው፣ እጅግ አድርጌ አመሰግናለሁ። ነገር ግን 15,000 መግባት አለብኝ። ምክንያቱም ሁሌም ደስ ብሎኝ መረጃ ይዤ በሰዓቴ ቶሎ ቶሎ ይዤላችሁ ካከች እንድል ማለት ነው። ያው የቀረኝም በነገራችን ላይ ብዙ አይደለም ትንሽ ነውና እስኪ subscribe አድርጉ ውዶቼ። እንግዲህ ዛሬ ምን ይዘሽ ነው ኑር ካከች ያልሽው ካላችሁኝ አዲስ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻ አዳምጡና እናንተ የመሰላችሁ ሀሳብ አስተያየታችሁ አስቀምጡ ማለት ነው። ያው አዲሱ መረጃ ደግሞ በመግቢያው እንደሰማችሁት ነው። ያልሰማችሁ ደግሞ መስማት ትችላላችሁ። በመግቢያው ትንሽ አስገብቻለሁና ሂክማ እንዲሁም ደግሞ እነ ፉፉ እነ ፍቅርም አሉበት፣ እንዲሁም ደግሞ ጀሚልም አለበት interview አድራጊው ማለት ነው። ሂክማ ቻናል ሁላችሁም ታውቋታላችሁ። እውነት ለመናገር ከፉፉና ከፍቅር የምትሰራው እንዲሁም ደግሞ ፉፉና ፍቅር የምታውቁ ሰዎች ማለት ነው እርግጠኛ ነኝ ሂክማ ታውቋታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ከነሱ ጋር ብዙ ጊዜ ትሰራለች። እንዲሁም ደግሞ ፉፉና ፍቅር ሲጋጩ ሲጣሉ አስታራቂ በመሀል ገብታ የምታስታርቀው እሷ ነችና ከነሱ ጋር መናያት እሷ ነች። በነገራችን ላይ ፉፉና ፍቅር አይታችሁ ከሆነ ብዙ ጓደኛ የላቸውም። ብዙ ጊዜ ሂክማ ነውና ምናየው። ነገር ግን ያው በመግቢያው እንደሰማችሁት ሂክማ የተናገረችው ነገር በጣም አወዛጋቢና በጣም ግራ የሚያጋባ በጣም አስደንጋጭ ነው ከማለት ምንም አይተናነስም ማለት ነው። በነገራችን ላይ በእሷ ቻናል የተለቀቀው እኔ ራሱ ትላንት ነው ያየሁት። እውነቴ ነው የምላችሁ አላየሁትም እና ያው እኔ ማቀው የመጀመሪያው ቻናል ስለሆነ ይሄ አዲሱ ቻናል እኔ አላቀውም። በነገራችን ላይ እስኪ ቅንና መልካም የሆናችሁ ማለት ነው እህታችንም በዚህ አጋጣሚ እናበረታታት። እውነት ለመናገር ቻናሉ ተሰርቋል ወይስ አልተሰረቀም የሚለው እስኪ እነግራችኋለሁ። እኔ በውስጥም አንድ ደረሰኝ መረጃ ስላለ በመጨረሻ እነግራችኋለሁ። ነገር ግን እስኪ እውነትም ይሁን ውሸትም አይታወቅምና ቻናሏ ደግሞ እኔ አጋጣሚ እንዳልኳቸው ማታ ነበረ ያየሁት የሂክማ ይሄ አዲሱ ቻናል ማለት ነው። ያው 14,000 subscribe ያለው ቻናል የመጀመሪያው ሁላችሁም ታውቁታላችሁ። እኔ ራሱ ብዙ ጊዜ community ላይ share አረግላት ነበረ። በጣም ነው ያዘንኩት በነገራችን ላይ የምር በጣም ማለት ነው። አጋጣሚ ሆኖ ይሄ ቻናል ራሱ አሁን በነገራችን ላይ ማሻአላ የፈንዲሻ family ዎች ትለያላችሁ። የምሬ ነው። እንግዲህ ያንን ቪዲዮ የተሰራው 3 ቀን ወይም 4 ቀን ቢሆነው ነውና ቻናሌ ተሰርቅ ያለው ያለችው። ከዛ በኋላ ደግሞ ጀሚልም interview አድርጓታል ትላንት ማለት ነው። እሱም share አድርጎላት ነው። እንዲሁም ደግሞ እሱ share ስላረገው ይመስለኛል እኔ ራሱ ያየሁትና ያው በእርግጥ 6,000 ገብታለች። እንዲሁም ደግሞ የፈንዲሻ family ዎች አይዞሽ ሂክማዬ subscribe እናረግሻለን እያላችሁ ነው ማለት ነው። በዚህ አጋጣሚ እኔም አጋጣሚ አይቼው አሁን ራሱ community ላይ አለና የእውነት መልካምና ቅን የሆናችሁ ሰዎች አይከፈልበትም። ሁሌም እንደምላችሁ like subscribe አርጉላትና subscribe አርጉላት። ዛሬ እኮ 14,000 ማለት በጣም ቀላል ነው እና እስኪ ያርጉላት። የእውነት አይከፈልበትም። እኔ community ላይ ያለ አሁን የኔ ቻናል ራሱ ገብታችሁ መታዩ እሷ ይሄ አዲሱ ቻናል community ላይ ያለ ገብታችሁ ሂክማ ዩቲዩብ ነው የሚለው subscribe አርጓት ማለት ነው ውዶቼ። አይከፈልበትም። እናበረታታት። የእውነት በጣም ነው ያሳዘነችኝ። እንዲሁም ደግሞ ሂክማ በተናገረችው ነገር አንዳንድ ግራ የሚያጋባ ነገር አለና ሚዲያው ላይ ደግሞ እንግዲህ ፍቅርና ፉፉ ላይም ዘመቻ እየተከፈተ ነው። እውነት ለመናገር እነዚህ ልጆች እኮ እኔ እኮ ሁሌ እምላችኋለሁ አንድ ሳምንት እንኳን መደሰት አይችሉም እነዚህ ምስኪኖች የምላችሁ በምክንያት ነው። የምሬ ነው።
አሁን ይሄ 2 ቀን እንግዲህ ፉን ፉን እያሉ በጣም ደስ ብሎን በጣም ተደስተን፣ እውነት ለመናገር እኔ ራሱ በጣም ተደስቻለሁ። ማታ ራሱ በጣም እየሳቅኩ ነበረ እና የሆነ ቪዲዮ ራሱ ልሰራ ነበር፣ ነገር ግን አልተመቻቸልኝም። ዛሬ ራሱ በሱ ቪዲዮ ነበር ልሰራ ወይም ልመጣላችሁ የነበረው፣ የተዘጋጀሁት በሱ ነበር። ያው የሂክማ ቪዲዮ ትላንት ካየሁት በኋላ ማለት ነው ነገሩ ሳየው፣ ዝም ብዬ ሳየው የደረሰኝም መረጃ ሳይላችሁ በጣም ብዙ ብዙ ነገር አለ። ነገሩ ደግሞ የዱባ ወጥ እየሆነ ነው። እኔ ደግሞ ያው ታቁኛላችሁ፣ እኔ በፈንዲሻ family ዎች የሚመጣ ነገር ደስ አይለኝም እና በጣም ብዙ ብዙ መረጃ እየደረሰኝ ነው። ስለዚህ ያው በቃ ሰውን ላለማስቀየም ማለቴ ያው ታውቃላችሁ፣ አንዱ ስትደግፉ ደግሞ አንዱን ታስቀይማላችሁና እስኪ መጀመሪያ ከነሱ ይምጣ ብዬላችሁ ለመናገር አልፈለግኩም ነበር። ነገር ግን አሁን እኔ ሊፈነዳ ነው። በቃ ምንም ማድረግ አይቻልም እናቴ፣ የምሬ ነው የምላችሁ። ምክንያቱም በጣም መልካምና ደግ የሆናችሁ ሰዎች በውስጥ ራሱ ምትጠይቁኛላችሁ። የምሬ ነው። ምን ሆና ነው ሂክማ? ምን ሆና ነው ሂክማ? ኧረ ኑር ምን ነካት? ምንድን ነው? ምን አስባ ነው? ወይም ለምን እውነታው አትናገርም ወይም ግልጹ ለምን አትናገርም? ምክንያቱም ብዙዎቹ ደግሞ በ comment እንዲሁም አንዷ እህቴ ኧረ ሰው ኑር ፉፉና ፍቅር ላይ እንትን እያለ ነው፣ ምን አስባ ነው ሂክማ ለምን እውነታው አትናገርም እያሉ ነውና እዚህ ጋር ራሱ comment ኡ ማየት ትችላላችሁ። በውስጥ ብዙ ብዙ ስለሚጠይቁኝ እንግዲህ በዛው በቃ ሳይደፈርስ አይጠራም ብዬ በሂክማ ነገር መጥቻለሁ ማለት ነው። ያው በመግቢያውም እንደሰማችሁት ነው እንግዲህ ከዚህ በላይ መቼም ወተት ነጭ ነው አንባልም፣ ይገባችኋል። እንዲሁም ደግሞ በመግቢያው ያመጣሁላችሁም ለዛ ነውና እውነቴ ነው የምላችሁ ነገሩ ግራ ያጋባል። በውስጥም የደረሰኝ እንደዛ ነገር ነውና ሂክማ የተናገረችው ሰምታችኋልና ቻናሌ አጠገቤ ያሉት ሰው ነው የሰረቁኝ ወይም cut ያደረጉኝ እንዲሁም ደግሞ እነሱ እየቦሰቱበት ነው ብላለች ማለት ነው። እንዲሁም ደግሞ ቻናሌ ወይም ከስልኬ እንዳይጠፋ ወይም ከስልኬ አንድ ነገር ቢመጣ ብዬ እኔ ቻናሌ ጓደኞቼ ጋር አርጌዋለሁ ብላለች ማለት ነው። ሰው ደግሞ ጓደኞቼ ስትል ያው የታወቀ ነውና ቻናሉ ራሱ እርግጠኛ ነኝ በመጀመሪያ ራሱ ከፉፉና ከፍቅር ጋር ስለምትሰራ የቻናል የከፈቱላት በመጀመሪያ ፉፉና ፍቅር ያው ፍቅርዬ ነች፣ እርግጠኛ ነኝ ፍቅር ነች የከፈተችላት ማለት ነው። ስለዚህ ኢሜሌ እንዳይጠፋ እኔ በመጀመሪያም እንግዲህ እነሱ ጋር አርጌያለሁ፣ እሷ ጋም ወይም እሱ ጋር አይደለም ያለችው፣ እነሱ ጋር። እነሱ ጋር ማለት እነዚህ ሁለት ሰዎች ፉፉም ቻናል አለው፣ ፍቅርም ቻናል አላት እና እቺ ልጅ ቻናልዋ ወይም ኢሜልዋ አንድ ነገር ቢሆን ስልኳ ያው ታውቃላችሁ ሀገር ላይ ስልክ ስለሚሰረቅ እውነት ለመናገር አስፈላጊ ነውና አስቀምጠዋለች እነሱ ጋር። ነገር ግን አሁን cut ተደርግ ያለው ሰው ደግሞ cut ያደረጉት ፍቅርና ፉፉ ናቸው የሚል comment ም ብዙ አይተናልና እንዲሁም ከውስጥም እየደረሰኝ እንዴት ነው ሊሰርቋት የቻሉ? እንዴት ነው መልሰው ቻናልዋ የወሰዱበት ወይም ሊወስዱበት የቻሉ እነሱ ናቸው እያላችሁ ነው ብዙዎቻችሁ ማለት ነው። ያው እንዳልኳችሁ በውስጥም የደረሰኝ እነሱ ናቸው። ለምን ሰረቋት? ለምን አትጠይቂም እስኪ ያለው ነገር በላችሁ የጠየቃችሁን ሰዎችም ማለት ነው። ነገር ግን እነሱ ላይ ሆኑ ይችላሉ እውነቱ እናውራ ከተባለ ምክንያቱም ሂክማ ያው በእናንተም አይፈረድም። እነሱ እንዲጠረጠሩ ያደረገችው ሂክማ ከንግግርዋ ነው። ምንድን ነው ያለችው? ፉፉና ፍቅርም ስልክ አይመልሱልኝም፣ ደውዬ ደጋግሜ ደውዬ ነበረ ስልክ አይመልሱም። እንግዲህ ቸው ሳልላቸውም እኔ ልሄድ ነው እያለችው ነበር ለጀሚል ማለት ነው። ቻናሌም ተሰርቄ ያለው ቻናሌም ልነግራቸው ብላ እንደዛ ነበር ያወራችሁ። እንግዲህ ያው ሰው ደግሞ የጠረጠረው ስልክ አይመልሱልኝም፣ ስልክ አላነሱልኝም፣ ለማውራት ፈልጌ ነበረ ብላ የተናገረችው። ያንን ስትናገር ደግሞ እነሱ ስልክም ስላላነሱላት እንግዲህ ሰው እነሱ ላይ ዘመቻ እየከፈተ ነው ማለት ነው። በውስጥም የሚጠይቁት ይሄ ነውና እንዲሁም ደግሞ ሌላም ተናግራለች። በነገራችን ላይ እሷ ስታወራ ማለት ነው እነዚህ ፍቅርና ፉፉ የጠረጠረች አልመሰለኝም። ወላሂ ነው የምላችሁ። በቃ እኔ ሳየው ማለት ነው ግራ ገባኝ፣ እንዴት ነው ነገሩ ብዬ ማለት ነው። አልጠረጠርኩም። ነገር ግን commenter ኦችም እንዲሁም ደግሞ በውስጥ የደረሰኝ አንቺ በግልጽ እኮ ነው የምትናገረው ስልክ አይመልሱልኝም አለች፣ አልመለሱልኝም አለች። እንዲሁም ደግሞ ኢሜሌ እንዳይጠፋብኝ እነሱ ጓደኞቼ ጋር አስቀምጫለሁ አለች። ከዚህ በላይ ምንድን ነው የሚባል መረጃም ደርሶኛልና እውነት ለመናገር በጣም አሳዛኝ ነው። በዚህ አጋጣሚ ሳናይም ሳናቅም ባንፈርድ እላለሁኝ። ምክንያቱም ፉፉና ፍቅር መቼም መቼም የሂክማ ቻናል ሊሰርቁ ወይም የሂክማ ቻናል ሊያጠፉ አይችሉም እና የምሬ ነው። ጨዋና ጨዋ ልጆች ናቸውና በዚህ ደግሞ ምክንያት ዝም ብላችሁ ዘመቻ ባትከፍቱባቸው። በጣም ብዙ ብዙ አንዳንድ የሚሳደቡም አሉና ለምን ቻናልዋ መልሰው ሰረቁት? እንዲሁም ደግሞ እንዳልኳችሁ ፉፉ ላይ በጣም ብዙ ሰው ደግሞ ፉፉን እየጠረጠረው ነው። በእርግጥ ይሄ እንደዚህ አያረግም፣ ልጁ ራሱ ጨዋ ልጅ ነው። ፉፉም ቢሆን ማለት ነው አበደን ይሄ ነገር አያረግም እና ሳታውቁ የእውነት በጣም ነው የሚያስጠላው። ብዙ ሰው እንደዛ እያላችሁ ነው። ያው ይሄን ልላችሁ የፈለግኩት በውስጡም የደረሰኝ መረጃ ስላለ ነው እና ፉፉ ይሆናል፣ ፉፉ ባላያችሁት ነገር ፉፉ ይሆናል፣ በቃ እነሱ ይሆናሉ። ታዲያ እነሱ ጋር ኢሜሏ ካለ እነሱ ናቸው እንጂ እያላችሁ ነው። እንዲሁም ደግሞ በነገራችን ላይ በጣም ብዙ ቻናል እየተሰረቀ ነው አይደለም? የሂክማ 14,000 ማለት ነው። ገነት ንጋቱ ራሱ የምታውቁ ከሆነ አሁን ግን ተመልሶላታል ይመስለኛል። በጣም በብዙ ውጣ ውረድ ይሰረቃል ቻናል። የሚያውቃችሁ ሰው ሳይሆን የማያውቃችሁም እንደዚህ በጣም የሚጎረጉሩ፣ በጣም ስለ ቻናል የሚያውቁ በጣም ብዙ ሰዎች ስላሉ ቻናል ይሰረቃል። ይሄ ነገር ብቻ ካጠገባችሁ ያለ ሰው ወይም ደግሞ ብቻ የከፈታላችሁ ሰው ላይሆን ይችላል። በዚህ አጋጣሚ አንድ ልትረዱትና አንድ ልታውቁት ነገር የሚገባው ልነግራችሁ የምፈልገው ዝም ብሎ ሰው እየጎረጎረ ይሄ ስለ ቻናል በጣም የሚያውቁ ሰዎች መስረቅና መውሰድ ይችላሉ ማለት ነው። አይደለም ይሄ 14,000 ስንት ሺህ subscribe ያለው ቻናልም እየተሰረቀ ነው። በዚህ አጋጣሚ ልነግራችሁ የምፈልገው ነገር ግን አሁን ይሄ እንዲሁም ደግሞ ሁለተኛው የደረሰኝ ምንድን ነው፣ ፉፉና ፍቅር prank ሊያረጓት ነው እንጂ ቻናልዋ አልተሰረቀም። እንዲሁም ደግሞ አንድ ደግሞ ነገሩ የዱባ ወጥ ነው ያልኳችሁ ማለት ነው። ሂክማ ቻናል ላይ ያው በነገራችን ላይ እሷም ተናግራለች። Post እያደረጉበት ነው ማለት እየጫኑበት፣ እንዲሁም ደግሞ share እያደረጉበት ነው። ወላሂ ነው የምላችሁ እኔ ሄጄ ሳይ ማለት ነው ቻናሉ እሷ ተሰርቄያለሁ ካለች በኋላ እስኪ እናንተ ሄዳችሁ ማየት ትችላላችሁ። የፉፉና የፍቅር ቪዲዮ share ተደርጎበታል። እንግዲህ ሰው ደግሞ እኔ እንጃ ይሄን ይመስለኛል። ለምንድን ነው ታዲያ የፉፉና የፍቅር ቻናል ቪዲዮ share አድርገሽበታል ተሰርቄያለሁ ካልሽ በኋላ የሚልን comment ደርሶኛል። እኔም እንደዛ ነው፣ አልተሰረቀችም፣ በጣም ብዙ ብዙ ነገር እያላችሁ ነው። አልተሰረቀችም፣ እነሱ እንዴት ሰረቋት፣ እነ ፉፉ እነ ፍቅር የሚሳደብ አለና እንዲሁም ደግሞ እሷም አልተሰረቀችም፣ ውሸት ነው፣ የፍቅርና የፉፉ ቪዲዮ share እያደረገች ነው እየተባለ ነው። እንዲሁም ደግሞ ፉፉና ፍቅር ቻናልዋ ወስደው ቻናላቸው share እያደረጉበት ነው። ኧረ ጉድ እኮ ነው ነገሩ። በነገራችን ላይ በጣም የዱባ ወጥ ነው ያልኳችሁ ለዚህ ነው እና እኔም ለዛ ነው ለመስራትም ለማውራትም ያልፈለኩት ለዚህ ነው እና ነገሩ በጣም ወሰብሰብ ያለ ነገር ነው። ምክንያቱም ሌላው ሰው ደግሞ እነሱ ናቸው በተናገረችው ነገር እንደተረዳ ነው ከሆነ የሚሉ አሉና ሌላኛው ደግሞ እሷ እንደተናገረችው አሁን እዚህ ጋር እኔ ብያቸዋለሁ። እርግጠኛ ሁናችሁ እንኳን ፉፉና ፍቅር ናቸው እንዳትሉ። እሷ የተናገረችው ነገር አለ። ሁለተኛ ምንድን ነው ያለችው? እኔ ስልኬ ለሁሉም ሰው አምናለሁ፣ ለጓደኞቼ እሰጣለሁ። ምክንያቱም ከእሷ ጋር የሚሆኑ ጓደኞቿ ከፍቅር ከፉፉና ከፍቅር ውጪ አብራ የምትውላቸው ጓደኛ ካሏት እነሱም ለምሳሌ እሷ ተናግራለች፣ ስልኬ እኔ ለማንም ሰው ነው ማምነው፣ እኔ ችግር የለብኝም፣ በጣም ሰው አምናለሁ፣ ስልኬ እሰጣለሁ ብላለች። ስለዚህ ስለሰጠች እነሱም ሳያውቁ ወይም በስህተትም ደልተውባት ወይም አውቀውም ደልተውባት ይሆናልና ስትናገር ራሱ በጣም ግልጽ ነው። እንኳን ደስ አላችሁ። እነሱ እኔ እንድሄድላቸው እኔ እንድሰራ አይፈልጉም፣ እኔ እንዳድግ አይፈልጉም እና በዚህ አጋጣሚ እንኳን ደስ አላችሁ፣ እኔ ከሀገር ልወጣ ነው ምናምን ምናምን ነበረ ስትል የነበረችውና እንግዲህ አሁን ደግሞ ከፈንዲሻ family ዎች እናንተ ደግሞ ወረድ በሉ ከውስጥ የምትጠይቁ እንዲሁም በ comment ም ፉፉና ፍቅር አበደን የእሷን ቻናል ሊሰርቁ አይችሉም። በዛ ላይ ደግሞ 14,000 ነው እና እነሱ ስንት subscribe ያለው ቻናል አላቸው አይደል? ኧረ ተው fair ነው፣ እንደዚህ አይደረግም። የምሬ ነው። ልጆቹ እስኪ ይስሩበት። ደግሞ በዚህ ሰሞን ደግሞ ሌላ አጀንዳ እየፈጠራችሁ እነሱን ደግሞ ለመስበር አትቸኩሉ ለማለት ወዳለሁ።
እንግዲህ ያለው ነገር ይሄ ነው። ያው ቪዲዮ አበዛሁባችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።